ሰላም ጤና ስጥልኝ። እንደምን ከረማችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን። እንግዲህ ይኸው በሌላ ቪዲዮ ተገናኝተናል። ባለፈው በተነጋገርነው መሰረት በቀጣይነት የምናቀርበው ለ visiting ስንመጣ ምን ማድረግ እንዳለብን እንናገራለን ብለን ነበር። ግን ከዛ በፊት በጣም ብዙ ጥያቄዎች፣ ቪዲዮቹን ያዩ ሰዎች በጣም ብዙ ጥያቄዎች ያነሷሉ። እናንተስ እንግዲህ ቀድማችሁ ተዘጋጅታችሁ ከ10 ከ11 ዓመት በላይ ተዘጋጅታችሁ ነው። እኛስ አሁን እንደው all of a sudden ተነስቶ መምጣት አይቻልም እና እስከዚያው ድረስ ምን እናደርግ የሚል ጥያቄ ስለተነሳ በእሱ አጠር ያለ ቪዲዮን አዘጋጅተናል። ተከታተሉን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን እኛ ደህና ነን። በመግቢያው ላይ እንደጠቆምናችሁ ዛሬ በብዙ መልኩ ጥያቄዎች ቀርበውልን ነበረ። በፌስቡክ page ኣችንም በኢንስታግራምም በቀጥታ message እየደረሰን እንዲሁም ደግሞ በቪዲዮቹ comment ኦች ላይ በተመሳሳይ መልኩ የቀረቡ ጥያቄዎች አሉ። ይሄ ምንድን ነው? እንግዲህ እናንተ እንዳስረዳችሁን ከ10 ከ11 ዓመት በላይ ፕላን አቅዳችሁ ቅድመ ዝግጅት አድርጋችሁ ነው ወደ ሀገር ቤት የገባችሁት። አሁን እንዲህ አይነት information ኦች እናንተ ካቀረባችሁ በኋላ እንደ አዲስ የሰማን ሰዎች አለን እና ዝም ብሎ ተነስቶ ለመምጣት ደግሞ ትንሽ ይከብዳል እና እስከ ጊዜው ድረስስ ምን ማድረግ ይጠበቅብናል የሚል ሀሳብና ጥያቄ አቅርባችኋል። እውነቱን ለመናገር እኛ በዚህ ዙሪያ expert ኦች ወይም ደግሞ ይሄ ነው የምንለው ነገር ባይኖረንም እንዳልኩት ግን ከዚህ በፊት ይህንን research ወይም ደግሞ በዚህ ባሉት እንቅስቃሴዎች ላይ research ሳደርግ ያቀረብኩትን ሀሳቦች ለእናንተም share ለማድረግ ነው። ምናልባት ከረዳ እንደው እንደ ሀሳብ እንደ መነሻ እንዲሆን እና የበለጠ ደግሞ ብዙዎች በዚህ ላይ እየሰሩ እንዳሉ ምን ይደረግ በሚለው ላይ ራሱ እንቅስቃሴዎች እንዳሉ ስለማውቅ በዛ መልኩ ጥቆማ ለመስጠት ነው። እና እንዳልኩት እንግዲህ የምጀምረው በ16ኛ ዓመት የሰንበት ትምህርት ቤቶች አንድነት ጉባኤ ሰሜን አሜሪካ በቀረበው ጥናታዊ ጽሑፍ ላይ የመጨረሻው slide ነው። ይህ slide የምታዩት የመጀመሪያውን የሚይዘው እንዳያችሁት በጸሎት እግዚአብሔርን መጠየቅ እንዳለብን ነው። ሁሉን የሚያደርግ እግዚአብሔር ስለሆነ እንዲረዳን፣ ያው የልጆቻችን ጉዳይ ስለሆነ ብዙዎቻችንን እያሰጋ ያለው እና ከዛ በተጨማሪ ግን የመጀመሪያው ሀሳብ እንደምታዩት ልጆቻችንን ማነጋገር መጀመር የሚል ነው። እንግዲህ ያው በቪዲዮም ከዚህ በፊት በቀረበው ቪዲዮ እንዳያችሁት especially በ homosexuality ዙሪያ በትምህርት ቤት እየተቀደምን ነን ያለ ነው። ልጆቻችንን ከልጅነታቸው ጀምሮ ነው ይህን ሀሳብ እያሰረጹባቸው። እኛ ወደድንም ጠላንም ልጆቻችን ስለ homosexuality exposure እያገኙ ነው እና እዛ ውስጥ ገብተው እኛ ከመቀደም ወላጆች ከመቀደማችን በፊት ምንም እንኳን ልጆችን ስለ homosexuality ለመነጋገር ይከብዳል። እኔ እንዳቀረብኩኝ የመጀመሪያ ልጄን ያኔ እንደውም አራት ስንት ዓመቷ ነበር? ወደ 6 5 ዓመቷ አካባቢ ነበርና በጣም አምለት ልጆችን ማነጋገር ይከብዳል። ግን እነሱ እያናገሩብን ነው ማለት ነው። ቀድሞ እያናገሩብን ስለሆነ እኛ ግን ያው እንትናችንን ትንሽ ዋጥ አድርገን እኛ ከቀደምን አንዳንዴ ምን ይባላል ለንጹህ ወረቀት ላይ ቀድሞ የተጻፈበት ነገር ነው ቀድሞ ቦታ የሚይዘውና እነሱ በዚህ አጀንዳ የሚንቀሳቀሱ ሰዎች ልጆቻችንን ወደዛ ውስጥ ከማስገባቸው በፊት ልጆችን ማነጋገር ይጠበቅብናል። እንደውም እኔ መጀመሪያ ትዝ የሚለኝ ልጄን የመጀመሪያ ልጄን ከባለቤቴ ጋር ሆነን ስናወራት ምን ብለን ሁላ እንደምንጀምር ግራ ገብቶን ነበር እውነቱን ለመናገር። እና ግን በምን ነው ያስተማርነው? በቃ በቀላሉ ስለ አዳምና ስለ ሔዋን ታሪክ at least ወደ እንትን እንዲና ማለት በጥያቄ ውስጣቸው እንትን በጨዋታ መልኩ ወንድና ወንድ እንዲህ ማድረግ ይቻላል፣ ሴትና ሴት ይሄን ማድረግ ይቻላል በሚል በጨዋታ እና አይ እነሱ ራሳቸው እንዴ አዳምን ወንድና ሴት ነው እያሉ ራሳቸውን question እንኳን እንዲያደርጉትና ማለት ትንሽ weird ም ቢሆን ቢከብድም እንግዲህ unfortunately የገባንበት situation ያለንበት ጊዜ ነው። ምንም ልናደርገው አንችልም። ልጆቻችንን ለማናገር ቢከብደንም ወላጆች ግን ማነጋገር ከልጅነታቸው ለምን ከልጅነታቸው ሳይቀደሙ ማለት ነው። እና በተጨማሪ ደግሞ እኛ ስናደርግ የነበረው እንደው አሁን ጊዜው የ YouTube ስለሆነ በ YouTube ላይ በቤተክርስቲያናችን ብዙ የእኛ ቤተክርስቲያን የተጋቡ ዲያቆናት ወንድሞች እንደዚህ ሰርጋቸው በቤተክርስቲያን ያደረጉ ያንን እንከፍትላቸው ነበር YouTube ላይ። ማለት በቃ at least mindset ኣቸውን ጋብቻ በወንድና ሴት ውስጥ እንደሆነ እንዲያውቁት፣ እንዲረዱት በቃ ያንን እና ደጋግመው እንዲያዩት በማድረግ አእምሯቸውን እያለማመድነው ነበር። እና ወላጆች ልጆችን የማነጋገር ሂደት ቢኖር ቢከብድም ያንን ደግሞ ጨከን ብሎ ልጆችን በሚገባቸው መልኩ ማነጋገር ቢቻል አንድ መፍትሄ ብለን ያሰብነው እሱን ነው። በሁለተኛ ደረጃ ደግሞ homeschooling ከዚህ በፊትም ጠቆም አድርገናል። አሁን እንግዲህ በእኛ community አልተለመደም፣ በአበሻ community እዛ በአሜሪካን ባለን ግን ሌሎች ሰዎች በጣም ብዙ እየተጠቀሙበት ነው። አሁን ከዚህ በፊት ያቀረብነው ቪዲዮ ላይ ክሊፖቹ ላይ እንኳን ካያችሁ እንደ option የወሰዱት ልጆቻችንን ቤት ሆነን እናስተምር። ይሄ ጥናት ይጠይቃል፣ ኃላፊነት መውሰድ ይጠይቃል። አባት የሚሰራ ከሆነ እናት ቤት ሆና ልጆችን የማስተማር ሂደት ግን በዚህ ዙሪያ ላይ በደንብ research አሉ ግን አሉ። Homeschooling ራሱን የቻለ criteria ያለው፣ ምን ማድረግ እንዳለብን እንደዚህ እንደዚህ የሚል እና homeschooling another option ነው፣ ቤታችን ሆነን ማስተማር የምንችልበት። ይሄ ብዙ እንዳልኩት አልተለመደም፣ ግን አንድ option ያለን እዛ ማድረግ የሚቻለው ይሄን ነው ብለን ነው ተስፋ የምናደርገው። በተጨማሪ ግን አሁን በእኛ የተለመደ ነገር አለ። አሁን homeschooling ባይለመድም በእኛ የተለመደ ምንድን ነው? በተለያዩ አብያተ ክርስቲያናት ላይ community centers፣ አሁን community center ብለን አንጥራው እንጂ አሁን እኔ እንኳን በነበርኩ ቤተክርስቲያን ህፃናትን የማስተማር በ weekend ላይ ቅዳሜና እሑድ፣ ቅዳሜ ቅዳሜ ነበር እኔ እስከማውቀው፣ ቅዳሜ ቅዳሜ የህፃናት ፕሮግራም ነበረ። ግን ምንድነው በተጠናከረ መልኩ በሳምንት አንድ የምናደርገው ነገር might not be effective፣ በጣም የሆነ እንትን አይኖረውም። አሁን ከሌሎች ልምድ ብንወስድ ምናልባት አሁን እዛ ወደ especially East Coast አካባቢ፣ ወደ ዲሲ፣ ወደ ሜሪላንድ፣ ቨርጂኒያ አካባቢ በጣም የ Ethiopian community፣ ሀበሻ community ብዙ ብዙ ነው ያለው። ግን በተደራጀ መልኩ ስራ እየተሰራ በ individually ነው በየቦታው እየተሰራ ያለው። I know ማህበረ ቅዱሳንም ስራ ለመስራት ጥረት እያደረጉ እንደሆነ አውቃለሁ። በግሌ በተለያዩ ቦታዎችም የሚሰሩ፣ በየአብያተ ክርስቲያናቱም የሚሰሩ አሉ። ግን በተጠናከረ መልኩ አሁን ምንድን ነው እንዲህ በትምህርት ብቻ ሳይሆን community መፍጠር። አሁን በኮፕቲክ ወይም ደግሞ በግብፅ ቤተክርስቲያን እነሱ በጣም በእንዲህ አይነት ነገር ላይ እንደ ከእህት ቤተክርስቲያናት ጋር ያለውን ትስስር በማንሳት ማለት ነው በደንብ እየሰሩበት ነው። ልጆቹን እንዴት እንደሚይዟቸው በጣም በሚገርም ሁኔታ ብዙ መምህራን በዚህ ዙሪያ ያነሱት ነጥቦች ይኖራሉ። ምንድን ነው የሚያደርጓቸው? ልጆቻቸውን አንድ community እንዲፈጥሩ ነው የሚያደርጉት። አንዱ እዛ አንዱ እዚህ ምናምን ሳይሆን በተቻለ አቅም በአንድ የሆነ እንትን ቦታ ላይ ኖሮ ሆነው አንደኛ ለኑሯቸው እንኳን እንደው እንትን አብሮ ለመኖር እንኳን የሚጠቀሙበት ሂደት አለ። በዚህ አብሮ መኖር እንኳን እንደው best example እውነቱን ለመናገር የ Jewish community ነው። እንደ በጣም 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 ነው የገረመኝ። እኔ ኒውዮርክ አንዴ ከአንድ አባት ጋር አሳይተውን ነበር Jewish community እዛ ኒውዮርክ ያለው፣ ኒውዮርክ ውስጥ ማለት ነው፣ ሊያውም አበደ የሚባል ሀገር ውስጥ ኒውዮርክ ውስጥ ያለው የ Jewish community እኔ በጣም ነው የሚገርመው። እውነት እንዴት እንዴት ከልለው አንድ በቃ አንድ ቦታ አላቸው የራሳቸው። ሄዳችሁ እንደው chance ኡ ያላችሁ ተመልከቱት። እስራኤል ውስጥ ያላችሁ ነው የሚመስላችሁ፣ ኒውዮርክ ውስጥ ሳይሆን እስራኤል ውስጥ ያላችሁ ነው የሚመስላችሁ። እውነቱን ለመናገር ከአለባበሳቸው ጀምሮ rabbis የሚሏቸውን እነሱ አለባበሳቸው፣ የልጆቻቸው ትምህርት ቤት እንዴት organize ሆነው እንዳሉ፣ community ያቸውን አንድ አካባቢ አድርገው እዛ አካባቢ ላይ የሚሰሩት ስራና ልጆቻቸው እዛ እንኳን አድገው እንዴት Jewish ወይም እምነታቸውን ወይም ደግሞ ማንነታቸውን በአሜሪካን ሆነው እንዴት ጠብቀው እያስኬዷቸው እንደሆነ በጣም የሚገርም example ነው ያለው። እኛ በሚያሳዝን ሁኔታ unfortunate ሊኖር ይችላል የአበሻ አካባቢ ግን እንደዚህ የሆነ ነገር ሳይሆን ወይ ጭፈራ ነው ያለው ወይ ምናምን ነው ያለው ወይ እንትን ነው እንጂ የሆነ togetherness አንድ ሆኖ የልጆችን ሕሊና የመቅረጽ ስራ በጣም ትንሽ ስራ ያስፈልገዋል እና ግን ቢሰራበት ደግሞ እንደኛ አይነት community የለም ማለት በብዛት እንኳን ማለት ነው። እና በዛ መልኩ ያን ሂደት አሁን ወደ ኮፕቶቹ ብንመለስ ልጆቻቸው ወጣቶቹ እንዴት ነው የሚይዟቸው መሰላችሁ? ለእነሱ fun የሆነ activity basketball team ኦች አሏቸው። ከየቤተክርስቲያናቱ የተውጣጡ ወጣቶች መጥተው ምንድን ነው የሚያደርጉት? Competition አለ፣ game እንዲጫወቱ ምናምን የሚያደርጓቸው። ግን ያንን ጨዋታቸውን እንኳን በሚያደርጉበት ጊዜ ምንድን ነው የሚያደርጉት መሰላችሁ? ጂምናዚየም ውስጥ እንኳን ይሄ competition ኑ የሚደረግበት ጂም ውስጥ ምናምን ያለውን እንኳን ምንድን ነው የሚያደርጉት? ጂሞች እንደው ዞር ብለው እንኳን በሚያዩበት ወቅት የሚያዩት ወደ መንፈሳዊ፣ ወደ ማንነታቸው፣ እነሱን ወደሚያኮራቸው ነገር የሚያስገባ ነገር ማለት ነው። ጥቅሶች እዛ እየተጫወቱ እዚህ fun እያደረጉ subliminal conscious ነው የሚባል ነገር አለ። በዚህ ጥናት ውስጥ ወይም ደግሞ በዚህ ትምህርት ውስጥ የተሰማሩት በደንብ ሊያስረዱ ይችላሉ። እና ሳይታሰብ አይምሯችን ውስጥ የሚገቡ ነገሮች አሉ። እኛ አጥንተናቸው ሳይሆን በማየትና በአካባቢ በሚደረጉ እንቅስቃሴዎች እንኳን አይምሯችን ውስጥ የሚያድሩ ነገሮች አሉ። እና competition በመፍጠር ወጣቶቹ መካከል እነሱ ያው fun ነው የሚያዩት፣ ግን በዛ ውስጥ የሚያዩቸውን ነገር ወደ መንፈሳዊነት የሚያስገቡ፣ ወደ ማንነታቸው ወደሚያሳውቃቸው ነገር የሚያስገቡ ነገሮች ናቸው። እና ይሄ ግን በአመት አንዴ ወይ ደግሞ በሳምንት አንዴ ምናምን አይደለም። Continuous የሆነ effort ነው ያላቸው፣ በቃ እንትን ያላቸው ማለት ነው በተጠና መልኩ። እና community መፍጠር ብንችል፣ ያ ደግሞ ይሄን አንድ የሆነ community እንኳን መፍጠር ብንችል at least አንድ አይነት እሳቤ ያላቸውን ልጆች gather ማድረግ እንድንችል፣ አንድ አይነት አስተሳሰብ ያላቸውን ልጆች ማሳደግ እንድንችል፣ ከውጭ የሚመጣውን attack እንኳን መመከት የሚችሉበትን ነገር ማፍራት ይቻላል። ይሄ ደግሞ ወደ ምን ያድጋል? ወደ ቀጣዩ point እንግዲህ slide ኡ ላይ ስለ community እንትን አላነሳውም፣ ግን በቀጣይነት ይሄ ምን ያደርግልናል? ትምህርት ቤቶችን መፍጠር። አሁን በተለያዩ እምነት ያሉ ሰዎች ወይም ደግሞ በተለያዩ ቦታዎች እንደምናየው የራሳቸውን community የያዙ ትምህርት ቤቶች አሏቸው። የራሳቸውን community የያዙ ትምህርት ቤቶች እንደውም የኮፕቶቹም እንደውም ከቅርብ ጊዜ በኋላ አሁን እየተዳከመ መጥቶ የትምህርት grade ኡን ቀነሱት እንጂ እዛ ቨርጂኒያ ውስጥ እንኳን ትልቅ ትምህርት ቤት ነበራቸው። ግን ከአቅም ማጠር በተለያዩ ችግሮች አሁን ወደ grade ኦቹን እንትን ብለዋቸዋል፣ አሳንሰዋቸዋል። እና እኛ ደግሞ አሁን በአበሻ community እዛ በጣም ሰፊ ነው ያለው። አሁን just organize የሚያደርገን ሰውና አንድ የሆነ ኃይል ያስፈልጋል። በተለያዩ አሁን comment ኦችም እንደምንሰማው ይሄንን ማድረግ የሚፈልጉ ሰዎችም እንዳሉ ነው የተረዳሁት። እና ትምህርት ቤት መፈጠር ከተቻለ እውነቱን ለመናገር የግል ትምህርት ቤት ማለት ነው። Process ኡ ረጅም ሊሆን ይችላል። ግን እኛ at least ወደ ሀገራችን መግባት የማንችል ከሆነ እዛ ሆነን እንኳን በውጭ ዓለም ሆነን እንኳን ልጆቻችንን ማትረፍ የምንችልበትን ሂደት መፍጠር ብንችል፣ በ community gathering ልጆችም እንዲግባቡ፣ እንዲስማሙ፣ በማንነታቸው ኩራት እንዲሰማቸው ከማድረግም ጭማሪ ከዛ ወደ ትምህርት ቤት የማደግም፣ ትምህርት ቤት ካደግን ደግሞ እኛ ማስተማር የምንፈልገውን ነገር ለልጆቻችን የማስተማር ሌሎች አጀንዳዎችን እየከለልን ማለት ነው። የግል ትምህርት ቤት ከሆነ የራሱን curriculum ቀርጾ ከማስተማር ስለሚቻል ማለት ነው። እና በዛ መልኩ መኬድ ቢቻል እንደ መፍትሄ ሊሆን ይችላል። ሌላው እንደ የመጨረሻውን ሀሳብ ለማንሳት እዛ የመጨረሻው ላይ point ላይ slide ኡ ላይ እንዳያችሁት ወደ ሀገራችን መመለስ የሚል ነው። ወደ ሀገራችን መመለስ የሚለው ላይ እንደተባለው ይህንን ሀሳብ ይህን ቪዲዮ የተነሳበት እንደምናስበው ቀላል አይደለም። ዝም ብሎ ተነስቶ መምጣት ሊከብድ ይችላል። የተለያዩ ነገሮች አሉ እና ያንን እኛ እንረዳለን። ግን temporary ደግሞ አሁን permanently እንኳን መጥቶ እዚህ ለመኖር ቢከብድም በተለያዩ ችግሮች ምክንያት temporary ወደዚህ ሀገር መጥቶ ደግሞ ኖሮ ከተፈለገ ደግሞ መመለስ፣ ይሄንን እንደው እንደ ምሳሌ ለማንሳት ለእኛም ወደዚህ ሀገር መምጣት መንስኤ የሆኑን ትልቅ በጣም የሚገርሙኝ አባት አሉ። አሜሪካዊ ናቸው።
ካህን ናቸው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ካህን ናቸው፣ ግን አሜሪካዊ ናቸው። እንግዲህ imagine አሁን እሳቸው ምን አድርገዋል መሰላችሁ? ወደ ልጆች በዛን ጊዜ እንግዲህ move ባደረጉበት ጊዜ ልጆቻቸው በጣም ገና ወጣቶች ነበሩ፣ ለጋ ነበሩ፣ በጣም ልጆች ነበሩ። እና ካለው ነገር ጋራ ምንድን ነው ያደረጉት? ቆይ ልጆቼን፣ እሳቸው አሜሪካዊ ናቸው፣ ባለቤታቸው ኢትዮጵያዊት ናት። እና ልጆቼን culture ኣቸው ኢትዮጵያዊነታቸውን፣ እሳቸው ደግሞ የኢትዮጵያን ታሪክ ከኛ የበለጠ በደንብ ስለሚያውቁት ክብሯን፣ ልዕልናዋን፣ የቤተክርስቲያኗን ድንቅ አስተምሮ ከኛ የበለጠ ስለሚያውቁት ለዛም ነው ካህን የሆኑት። ያንን ልጆቻቸው እንዲረዱላቸው ስለፈለጉ ምንድን ነው ያደርጉት? ለአጭር ጊዜ ወደ ኢትዮጵያ move አድርገዋል። አሁን የሚያስገርመው ነገር ነው መሰላችሁ? እኛም motivation ወይም ደግሞ ወደ ሀገራችን ለመግባት መንስኤና መነሻ ከሆኑን ካበረታቱን አንዱ መንገድ እሳቸው ናቸው። ወደ ኢትዮጵያ ልጆቻቸው ልጆች እያሉ አምጥተው ማንነታቸው እንዲያውቁ የተወሰነ gap ነው ልጆችን መሆነት በወላጅ ደረጃ እንኳን እንደው ጨምቀን ማንነታቸውን መቅረጽ የምንችልበት የተወሰነ gap አለ በምንችለው አቅም ማለት ነው። እና እንደውም በቤተክርስቲያንም ትምህርት አለ። እውነቱን ለመናገር አሁን በቤተክርስቲያን ትምህርት እንኳን ስንመለከት ልጆች እስከ 7 ዓመታቸው ንጹሐን ናቸው፣ ኃጢአታቸው ቢሰሩ ስህተታቸውም እስከማይቆጠር ድረስ ማለት ነው። እና ግን ከ7 ደግሞ እስከ 12 ዓመት፣ ከ7 እስከ 12 ዓመት ጥፋታቸው አሁን በቤተክርስቲያን ትምህርት ልጆች ከ7 ዓመት በኋላ መጾም አለባቸው የሚል ትምህርት አለ። 7 ዓመት ሲሆናቸው ወደ ጾምን እንዲለማመዱት ማድረግ መጀመሪያ ጾምን እንዲያውቁ የሚደረግበት ኤጅ 7 ዓመታቸው ነው። እና ከ7 እስከ 12 ባለው እድሜ ውስጥ የሚገርም ኃላፊነት ነው። ብዙ እኔ አሁን በቅርብ ይሄን ራሱ ያወቅኩት በትምህርት ደረጃም የሰማሁት ማለት ነው። ከ7 እስከ 12 ባለው ውስጥ እድሜ ውስጥ የልጆች ኃጢአት እስከ 7 በንጽህናቸው እንደተጠበቁ ነው። እስከ 12 ግን የልጆች ድካምና ኃጢአት ወደ ወላጅ ነው የሚመጣው። ወላጅ ወይም አሳዳጊ ልጆችን ኃላፊነት ወስዶ የሚንከባከብ ሰው ኃላፊነቱ በሱ ላይ ነው የሚወድቀው። ከ12 ደግሞ ጌታችን ኢየሱስ ክርስቶስ በ12 ዓመቱ ነው ቤተ መቅደስ ሄዶ ከዛ አስተምሮ የተነሳ ነው ማለት ነው። በ12 ዓመቱ ወደ ቤተ መቅደስ ሄዶ ከምሁራን ከታላላቅ መምህራን ጋር ሊቃውንት ጋር እየጠየቀ እስኪያስደምማቸው ድረስ እየሆነ በዛ መነሻ ልጆች ደግሞ ከ12 ዓመታቸው ጀምረው ለራሳቸው የሚያደርጉት ኃጢአት ተቀባይነት ወይም ደግሞ ኃላፊነትን የሚወስዱበት ነው። ለዛም ነው ቤተክርስቲያን ስታስተምር ከ12 ዓመታቸው ጀምሮ ደግሞ ከ7 ዓመታቸው ጾምን ይለማመዳሉ። ከ12 ዓመታቸው ደግሞ ንስሐ መግባትን ይለማመዳሉ። እያደጉ ሲሄድ ለምን ከዛ በኋላ ያለውን ኃላፊነት አይምሯቸውም እየበለጸገ እያደገ እያወቀ ስለሆነ የሚመጣው ያንን ደግሞ ኃላፊነት ልጆች ናቸው የሚወስዱት። ስለዚህ ከንስሐ አባቶች ጋር ንስሐ አባት መያዝ እንደዚህ አሁን በአሁን ጊዜ ይሄ ትምህርት ረቀቅ ሊልብን ይችላል። ማለት እኔም እንዳልኩት በቅርብ ነው የሰማሁት እና ሊገዴ ገና ልጆች አሉ ምናምን የሚል እንትን ሊመጣብን ይችላል። ግን ቤተክርስቲያን የምታስቀምጠውን አንዳንዴ አለማስተዋላችን ነው እንጂ በስነ ልቦና ትምህርት በምርምር እንኳን ምናምን እኛ ቤተክርስቲያን በእውነት ልዩ ነች እና ያንን ኃላፊነት እየወሰዱ ስለሚሉ እያለማመር ናቸው። Anyways እነዚህ አይነት gap ኦች አሉ። አሁን ይህን ያልኩበት ምንድን ነው፣ ወደ ነሳቸው ካህን ስንመለስ እሳቸው ልጆቻቸውን እንግዲህ ለመቅረጽ ስላሰቡ የሚገርማችሁ ነገር እንግዲህ አሜሪካዊ ናቸው። እዚህ ተወልደው አላደጉም። እዛ አሜሪካ ተወልደው ነው ያደጉት። አሜሪካንን ነው የሚያውቁት። ኢትዮጵያንም ከታሪክና ከልዕልናዋ እንጂ እዚህ መጥቶ እንትን የመኖሩ አጋጣሚ አልነበራቸውም። ግን የሚገርም እኔ በቃ ያላቸው እምነት ነው የገረመኝ ማለት ነው። ግን ብድግ ብለው ተነስተው እዚህ ስራ የላቸውም። Imagine እንግዲህ ስንት እዛ ስራ እንደውም ማስትሬታቸውም 3 ማስትሬት ነው ምናምን ያላቸው በትምህርት በዓለማዊ ትምህርት ደረጃ ራሱ ማለት ነው። ያን ሁላ ትተው ግን አገራቸው ገብተው እዚህ ልጆቻቸውን ለ7 ዓመት ማንነታቸውን እስኪያውቁ ድረስ፣ እስኪረዱ፣ እስኪለዩ ድረስ፣ ቤተክርስቲያኗን እስኪያውቋት ድረስ እዚህ አምጥተው አስተምረዋቸው ነው። እና በቅርብ ልጆቻቸውን ይዘው ወደ አሜሪካ የተመለሱት ማለት ነው። እንግዲህ imagine አሁን እንግዲህ የዓለም እንግዲህ የሚገርመኝ በጣም የሚገርመኝ ነገር እንዴት በእግዚአብሔር ላይ ያላቸው እምነት በጣም ነው ያስገረመኝ። እኔ ለምን እንደው እግዚአብሔር የእሳቸው እምነት ቢሰጠኝ ብዬ ሁሌ እጸልያለሁ። መጥተው ያለምንም ስራ ማለት ስራ ምንም ግን በመጡ እንደዚህ 6 ወር ሀገሩን እስኪያውቁት እስኪያጠኑት ምን እስኪሉ ምናምን ጊዜ ወሰደባቸው። ግን ከዛ በኋላ ስራ መጥተው አገኙ። አግኝተው ደግሞ ልጆቻቸውን በሚገባ ያንን መቅረጽ የፈለጉትን shape እስኪያስይዟቸው ድረስ እዚህ ቆዩ። ልክ ያንን ሲያረጋግጡ ልጆቹን ወደ ሀገር ቤት ወደ ሀገራቸው መልሰው አሁን ልጆቻቸውን ብታያቸው እኔ ይገርመኛል እውነት እንዴት መታደል እንደሆነ፣ እንዴት መታደል እንደሆነ። ማናችንም የልጆቻችንን መጨረሻ አናውቀውም። እንደውም በዚህ አጋጣሚ ብዙ ጊዜ የሚነሳ ጥያቄ አለ። አንተ አሁን ሀገር ገብተሃል፣ የልጆች መጨረሻ ምን እንደሆነ አታውቅም። ልጆችም መጨረሻ ላይ ምን እንደሚገጥማቸው አታውቅም። እነሱስ አሁን አንተ በፈራኸው ግብር ውስጥ ቢሰማሩ የሚሉ ብዙ የሚገርማችሁ comment ኦቹን ካያችሁ ይመጣሉ። አንድ ነገር እኔ ከዚህ በፊትም አንስቼዋለሁ። በእርግጠኝነት ማውራት የምፈልገው መናገር የምፈልገው ምንድን ነው፣ የልጆችን መጨረሻ አላውቅም፣ በፍጹም አላውቅም። እግዚአብሔር ብቻ ነው የሚያውቀው። አንድ ነገር ግን በእርግጠኝነት የማውቀው እኔ ምንድን ነው፣ ዛሬ የዛሬን ሁሌ ነገ ይሄ ሊሆን ይችላል ብለን ዛሬ ማድረግ የሚጠበቅብንን ነገር ከማድረግ ወደኋላ ማለት ራሱ ትንሽ ይከብዳል እና የነገውን አላቅም፣ ነገ ልጆች በምን turn out እንደሚያደርጉ። አሁን እንዳልኩት ግን ያችን gap በተለይ ደግሞ አሁን age gap ኧን ኃላፊነት እስከተሰጠኝ እንደ ወላጅነታችን ማለት ኃላፊነት እስከዛች gap ድረስ እንኳን at least ማንነታቸውን ለመቅረጽ ጥረት ማድረግ ግን እንደ ወላጅነት ስለሚጠበቅብኝ ነገ እነሱ የፈለጉትን ሊሆኑ ይችላሉ። አሁን እነሱ እኮ አንድ የሆነ ቦታ ከደረስን በኋላ እኮ በወጣቶችን ወይም ከደረስን በኋላ ከኛ ቁጥጥር ውጭ ናቸው፣ ከወላጅ ቁጥጥር ውጭ ናቸው። ይሄንን በደንብ ነው የምንረዳው፣ በደንብ ነው የማውቀው። ለምን ብዙ ወጣቶች ጋር ሰርተናል፣ እድሉ ገጥሞኛል። ምንም ያክል ወላጅ ቢለፋ የልጁን መጨረሻ ግን አያውቅም። ነገር ግን እንደ ወላጅ እንዳልኩት ዛሬ እግዚአብሔር ቢጠይቀኝ ለልጅህ ምን አደረክለት ብሎ ቢጠይቀኝ አይ ይሄንን ይሄንን ለማድረግ ሞክሬያለሁ። እንደውም በጣም ብርታትና ጽናት የሚሰጠኝ በሕይወቴ ሁሉ አንዴ እግዚአብሔር አምላክ በመምህራችን በዲያቆን ዳንኤል ክብረት አድሮ በጣም ወደው ማከብረው ወንድሜ ነው። እሱ ምን ብሎኛል? ልጆች መጀመሪያ ልጆቻችንን ስንወልድ አንስቼለት ነበረ። እንዴ እንግዲህ አሁን እኛ የፈለግነው ማድረግ ማለት ልጆቻችንን እንዴት ነው protect ማድረግ የምንችለው? እንግዲህ እኛ ቤት አንድ ነገር እናስተምራለን፣ ሲወጡ ደግሞ በውጭውም ነው በትምህርት ቤቱ ምናምን በሚል ሌላ ነገር ሊያገኙ grasp ሊያደርጉ ይችላሉ። እና እንዴት ነው ታዲያ ምን መቆጣጠር የምንችለው ብዬ ጠይቄው ነበር። ምንድን ነው ያለኝ? አንተ እንደ ወላጅ ማድረግ የምትችለውን ታደርጋለህ እንጂ ከዛ ውጭ ያለ እግዚአብሔር። እውነቱን ነው። በጣም እውነተኛ ትክክለኛ መልስ ነው። እንዴት ቢባል እኛ ቤት ውስጥ ያለውን እስከ ቤት ውስጥ እስካለን ድረስ ማድረግ የምንችለውን ነገር ማድረግ ይጠበቅብናል እንደ ወላጅ። ወጥተው ግን ከሌላ ቦታ የሚቃርሙትን ሌላ ሌላ ጠባይ እኛ control አለ፣ እግዚአብሔር ብቻ ያንን control ሊያደርግ የሚችለው። ያንን ደግሞ መጀመሪያ እንደተናገረው እግዚአብሔርን በጸሎት መጠየቅ ነው። እውነቱን ለመናገር እንደው የበረታ የሚያስደንቅ እግዚአብሔርን ደስ የሚያሰኝ ጸሎት ባይኖረን እንኳን አምላክ ሆይ እባክህ ይቅር በለን እያልን የወደፊቱን ለሱ መተው ነው። እኛ ማድረግ የምንችለውን ግን እንዲጠበቅብናል። ሌላ ውጭ ወጥቶ የሚቃረሙትን ደግሞ እኛ ከኛ ውጭ ነው፣ ከወላጅ ከሰው ኃይል ውጭ ነው። በቃ ሰው አሁን ለምሳሌ እንደው እንደ ምሳሌ ለማንሳት ያክል እኔ ዛሬ ልጄ ቤት መታ ዘፈን እየዘፈነች እየደነሰች እያየኋት ዝም እምላት ከሆነ ያ ጥያቄ ወደ እኔ ነው። ያ ጥያቄ እኔ እንደ ወላጅ የዘፈንን ኃጢአትነት ለልጄ መንገር ነው። ባየኋት ቁጥር ይሄ ነገር ትክክል አይደለም ማለት ነው ኃላፊነት። እሷ ወጥታ ነገ ዘፋኝ ትሁን፣ እግዚአብሔር ያርቅላት ያርቅላቸው፣ ከሁላቸው ልጆቻችን ያርቅላቸው። ግን እሷ ሄዳ ዘፈን ከሌላ ቦታ ብትቃርም ይሄ ከኔ ውጭ ነው። እንደ ወላጅ ኃላፊነቴን ግን ተወጥቻለሁ ብዬ እግዚአብሔርን ፊት ብቆም መናገር ደፍሬ የሚችለው ምንድን ነው? ይኸው ይሄንን ይሄንን ለማድረግ ሞክሬያለሁ፣ እያየኋት ዝም አላልኳትም። ነገር ግን ውጭ የቃረመችውን ደግሞ ይሄ ከእኔ አቅም በላይ ነው፣ እግዚአብሔር አምላኬ አንተ ግን ከዚህ ከዚህ ሁሉ ጠብቅልን ብለን ደግሞ ልጆቻችን እና የነገውን ፍራቻ፣ የነገውን ሊመጣ ይችላል የሚለውን ፈርተን ዛሬ ማድረግ የሚጠበቅብንን ከማድረግ ግን ወደኋላ ካልን የሚያስጠይቀንም ነገር ነው። እና anyways ይህ ሁሉ ላይ የተነሳው ምንድን ነው? ከሚነሱት፣ ከምታነሱት ጥያቄዎች፣ ከምታቀርቡት comment ኦች ናቸው። ነገ ልጆቼ የሚገጥማቸውን አናቅም። አሁን ነገ ተነስተው እነሱ አሜሪካ እንግባ ቢሉ yeah, that's out of my control, like I said። እስከዛች ድረስ ግን፣ የዛ እስኪደርሱ ድረስ ግን እንደ ኃላፊነት የተሰጠን ስለሆነ shape ማድረጊያችን ይጠበቅብናል። እውነቱን ለመናገር እኔ አሁን በልጆቼ ባይገደኝ ኖሮ ሶስተኛ reason አድርገን ያቀረብነውን እንኳን እንደ reason ቆጥረን ከአሜሪካ ላንወጣው ላንችል ነበር። እውነቱን ለመናገር ግን ባለን በህይወታችን በመጣብን፣ በህይወታችን form እያደረገ እዚህ በመድረሱ decision ኦቻችን ደግሞ እየተቀያየሩ እየተቀያየሩ ይመጣሉ። እና ይሄንን ለማለት ያክል ነው። እንግዲህ እነዚህ እንደ ሀሳብ እንደ መነሻ ፍንጮች ናቸው። Temporary መጥቶ ያው ልጆቻችንን ቀርጸን የምንመለስበት፣ at least ማንነታቸውን ካወቁልን በኋላ። ለምን አሁን ያነሷቸው ቤተሰቦች እንኳን ልጆቻቸው እንዴት ጠንካሮች እንደሆኑ ሳይ ይገርመኛል። ከወጣቶች ጋር፣ ከእነሱ ጋር ያሉ ልጆች ጋር ይለያሉ። ስታያቸው ራሱ በቃ ያላቸው behavior ኣቸው ምናምናቸው ራሱ ለየት ይላል። At least የሆነ base ውስጣቸው የሆነ ነገር አሳድረውባቸዋልና ማለት ነው። እና በተለያዩ ሂደቶች እንግዲህ እየተመካከሩ እየሰሩ አሁን የተለያዩ ወጣቶች ጉባኤዎች እየተዘጋጀ ነው። እኔ እንኳን አሁን UOTY፣ United Orthodox ተዋሕዶ Youth የሚባል ለወጣቶች የተዘጋጀ ጉባኤ አለ። እዛ ላይም ተሳትፌ ያለሁ እና እዛ ላይ እንኳን እየተደረገ ያለውን እንቅስቃሴ መደገፍ፣ ልጆቻችን ማበረታታት፣ ወደ እንደው ማንነታቸው ወደሚቀርጽላቸው አንዳንዴ በተዘጋጁ ነገሮች ላይ ልጆቻችን መገፋፋት፣ እግዚአብሔር ብሎ ሁሉ ተስተካክሎ ሁላችንም ሀገራችን እንድንሰበሰብ እስኪረዳን ድረስ ማለት ነው። እና እንደው እንደ ብዙ በዚህ ዙሪያ ላይ ያዘኑ ማለት ይህንን ያለው ለካ እንቅስቃሴ ይህን ይመስላል ብሎ ካዩ በኋላ በጣም ወላጆች እንትን ስላሉ ነው ይህንን ለማስቀደም የተገደድነው። ይሄ እንዳልኩት መነሻ ሀሳብ ሊሆን ይችላል እና ሌሎች እዛ ያሉ ደግሞ የበረቱ ወንድሞች እህቶች አሉ። እየተነጋገሩ ልጆቻችን መታደግ የምንችልበትን ነገር መፍጠር ቢቻል የሚል ነው። እንግዲህ በቀጣይነት እግዚአብሔር ከፈቀደልን ካኖረን እስከዛ ድረስ ምንድን ነው እንደ ሀሳብ የምናቀርብላችሁ፣ ብዙ እየጠየቃችሁን ያለው ነገር አሁን ስለ visit መታችሁ እዩት የሚለው ላይ ከዛ ጋር በተያያዥነት cost of living ብዙ አሁን እየጨነቀ ያለው እዛ መጥቼስ አኗኗሩ ምንድን ነው፣ ምን ያህል ነው የሚሉትን ነገሮች፣ ለምሳሌ ስለ ቤት ኪራይ፣ ስለ ቤት ግዢ፣ ምግብ ራሱ አሁን የሚገዙት ምግቦች እንኳን at least idea ው እንዲኖራችሁ ያክል በዛ ዙሪያ አንድ ቪዲዮ ይዘን እንቀርባለን። ከዛ በፊት ግን መሀል ላይ አንድ ያዘጋጀነው ቪዲዮ አለ። እሱም ስለ photography ደግሞ ይሄ ከዚህ ወጣ ያለ ግን ሌሎች እየጠየቁን ያለ ስለሆነ ስለ photography basics አንዳንድ ፍንጮች የምንሰጥበት መርሃ ግብር አለ። እሱ እንድትከታተሉ እንጠይቃለን። እንግዲህ እየሰማችሁ ላልሰሙት እንድታሰሙ፣ ይጠቅማል ካላችሁም share እንድታደርጓቸው እንድታስተላልፉ እንጠይቃለን። በሚቀጥለው እስክንገናኝ ድረስ በሰላም ያገናኘን። ቸር ዋሉ፣ ቸር እደሩ። ሰላም ያገናኘን።